አልኳት ትንሽዬ በቃ እዛው እዛው ቀበለሽ እንጨት። ኧረ
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። ጠፍተናል። I know I know ጠፍተናል። ትንሽ እኔም ስራ በዛብኝ። በቃ አዲሱ ቤት ከገባን ጉንፋን ይዘናል። ክረምትም ስለሆነ ground ስለሆነ ሽታ ይመጣል። የሳሩ ሽታ እንደገና የቱቦ ሽታዎች ምናምን ይመጣሉ እና ትንሽ በቃ comfortable አልነበርንም እና ለዛም ነው የጠፋንባችሁ። እንግዲህ አልፎ አልፎም እንግዲህ በምንችለው መጠን ለመልቀቅ ሞክረናል። Anyway ግን ከዚህ በኋላ በጋም ስለሆነ በደንብ እንሰራለን። Light ይፈልጋል፣ ጨልም ይላል ምናምን እና ለዛ ለዛ ነው ቤተሰብ የጠፋንባችሁ ማለት ነው። አሁን ግን ተመልሰናል። እግዚአብሔር ይመስገን እኛ ደህና ነን። እማዬ ተኝታለች እና እኛው ቪዲዮ ልንሰራ ነው። ቪዲዮ የምንሰራው ምንድነው? በአባን ንቅሳት ልነቅሰው ነው የምላት እና ሰው ተነቅሶ ስታይ በተለይ እነዚህ ፈረንጆቹ ምናምን ሙሉ ሰውነታቸውን ተነቅሶ ስታይ በጣም ነው እንትን የምትለው የምትናገረው እና እስኪ ምን እንደምትል ብዬ ነው። እስከ መጨረሻው ስለተከታተሉንና ሳቁ። እንወዳችኋለን። ለዚህ ቻናል ግን አዲስ የሆናችሁ like፣ share፣ subscribe አድርጉ።
Subscribe ግዴታ እንዳትረሱ።
እንወዳችኋለን። Thank you። እስከ መጨረሻው ተከታተሉ። Bye።
Few minutes later.
አንቺስ?
እግሬ እንትን ልብሴ ላይ ግን እንትን እንዳይልብኝ።
ሲያምድ
ምን ይሻላል? ጥቁር ሹራብ ላምጣ እንዴ?
ግን እኮ የእግር ፀጉር እኮ ላሽተው ነው ልጆቹ።
አረ ይሄ ችግር የለውም። እኔ እኮ ጥርሴን ተነቅሼ አውቃለሁ ድሮ።
ተይ እንዳታሳብጪኝ በኋላ።
እሺ ምንድን ነው የምናደርገው?
ገነት ልጅ ሰፊ
አላማም ለምን መሰለህ ካልጻፍኩበት ቦታ ላሳስት እችላለሁ።
ታዲያ ቢያበላሽብሽስ ቀለሙ እስክርቢቶ?
አያበላሽም። እሱ እኮ ወደ ውስጥ አይገባም ስለሚደርቅ። I love
እማዬስ?
ተኝታለች። I love mom እንደዚሁ ነው።
ኧረ ምሷን ትብላ እንጥራት እንጂ።
ኧረ ተው።
በኋላ እግሬን ከጥቅም ውጭ እንዳታደርጊው።
I love mom ይላል። እሺ አንተ ብቻውን እዚህ ላይ መቻል ነው የሚጠበቅብህ።
ተይ አንቺ ሴትዮ በጥላሸት እንዳታበላሽኝ።
በጥላሸት እኮ ነው የሚሆነው።
ኧረ ሰክሽኝ።
እግር ነው ምን ምን
ልታበላሽኝ ነው እንዴ ደግሞ? ኧረ ሱሪ እንዳትሰፊው፣ ሱሪ እንዳትሰፊው
እኮ እሺ ና።
አሰፋሽው ሱሪውን።
እኮ እሺ ና ና እንዴ እግርን
ውይ ኧረ እማዬ ድረሽልኝ።
አምጣው።
በሳስታ ለቀቀችኝ በመርፌ። እኔ ንቅሳቱ ቢቀርብኝ እስከዚህ ሁሉ።
ምን እየነቀስኩት።
እያደረግሽ ነው ደግሞ? አንቺ ምን ነቀሽ?
እህ ጥርሴን እኔ ስነቀስ አይችል እንዴ?
እና ልጁን ደግሞ እግሩን ምን አድርግ ልትይው ነው?
እንዴ እሱ ፈልጎ እኮ ነው፣ ራሱ ፈልጎ ነው እንዴ።
አንተ አይደለ ራስህ ፈልገህ ነው።
አልፈለኩም፣ በግድ ነው።
ምን ችግር አለ? ይሄ በጥላሸት አይደል እንዴ እንትን ቢል
ኧረ ጫማዬ
አንቺ ባለየልሽ እግሩ ደግሞ ምን አድርግ ነው የምትይው? እግሩ
እግር ፈልጎ ነው እሱ።
እኔ አልኳት ትንሽዬ በቃ ሳርገሽላታለሁ። አመድ አምጥታ ደግሞ
አንተስ ለምን ምን አስፈለገህ እግሬን?
እንዴ እሷ አለች እንዴ እሷ ያመጣችው።
ንቅሳት ንቅሳት ፋሽን አይደል እንዴ?
አስገድዳኝ ነው ደግሞ።
አይደለም በሱ ሞክሬ ከዛ በኋላ እኔን ይነቅሰኛል።
እኔ አይጥ ነኝ እንዴ በሞከረ?
ምን አይነት አበሳ ገባው ዘንድሮ።
አምጣ ቶሎ በሳመጣበት ፈልጋል እንዴ? ራሱ ራሱ ፈልጎ ነው እውነት።
ልቀቅ ልቀቅ ልቀቅ።
እንዴ ቀማችሽ ቀማችሽ። ቆይ ቀምቼ ልስጥሽ። ያው ልቀቂ ልቀቂ፣ አስለቀቂ እማዬ፣ አስለቀቂያት አስለቀቂያት አስለቀቂያት። እሷ ናት ልጃት። እኔ በሆነ ይሄን ጀርባዬ ለምጽ በለምጽ ያው አግኝተሻት ነበር።
ወየት አባት ያግኝቻል?
ታዳያለሽ ለእሷ።
መንጭቃ ነው እንጂ።
ታዳያለሽ ለእሷ።
ይህች እርኩስ
ለእሷ እሺ ሲጀመር ታዳያለሽ።
ምን አዳላለሁ ደግሞ? ምን መርሎ አለ ደግሞ?
እና እሷን አመቻትም እንዴ?
አጠገብሽ ውሸት ውሸት፣ አጠገብሽ ነበረች።
ማርያምን እምቢ።
እኔ በሆነ እኔ ሳልይዝሽ ነው ገና።
በይ ነው እንደ ግድ አንተ ንቀሽ ብለህ አይደል እንዴ?
እኔማ በግድ ያስገድደኝ ነው። እዛውኝ እዛውኝ ቅብብለሽ እንጨት እዛውኝ እዛውኝ እንቺ።
እንዳትመጣ።
ለኔ
እንቺ።
ልታወቅ የለ ባባታው
አመችኝም።
የእሷ አይደለ፣ የእሷ አይደለ፣
እሰጣታለሁ።
የኔ ነህ የእሷ ነህ፣ የኔ ነህ የእሷ ነህ።
እሷን ትመሻታለሽ።
አልመታትም፣ እመታታለሁ።
ማርያምን እንቺ የሰጧት።
ይቺ ስድ ስድ አይደለች እንዴ? ስድ።
ተንቀሻል። ዘውዴ መቀማት ከእጅሽ ላይ።
ስንከረፈፍ።
ስሞትልሽ ስሞትልሽ በማርያም በማርያም ስሞትልሽ ስሞትልሽ ስሞትልሽ።
እጇን እንጂ ትሰጣታለች እንጂ። ቀማችሽ? ቆይ ልቀማ።
Prank ነው፣ prank ነው።
የ prank ነው።
Prank ነው፣ prank ነው እማዬ።
ልቀቂ ልቀቂ።
ኧረ ተይ አሞታል፣ አሞታል ማርያም prank ነው፣ prank ነው፣ prank ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
አንቺ ጉራ ለምጥተሻታል። እንዲህ ነው እንጂ እኔማ ምን እንዴ ሰጥቼሽ።
አንቺ ባለዬ።
አንቺ ጋር prank መስራት አይቻልም። በቃ።
አይቻልም።
ስነ ስርዓትሽን እንዳይሽ ትመረታለሽ።
ስነ ስርዓት እንዴት ልጅን ደግሞ ልታበላሽው ትነክሸዋለሽ?
ፈልጎ እኮ ነው።
ምን ይፈልጋል? አንቺ ነሽ እንጂ እሪ እያለ አይደል እንዴ?
Prank ነው። በእናትሽ ይኸው እጄ እዚህ ጋር እሺ ይኸውልህ።
በግድ እኮ ነው። እኔ ስለምነቀስ መሞከሪያ ብላ
ብለሽ እኮ ነው። ባትመነጭቂ ኑሮ።
ተንቀሻል ዘውዴ።
እንዴ በልጅነቴ እንኳን እንደዚህ መተሽኝ አታውቂም። እውነት።
እኮ ምን ላድርግ?
ኧረ prank ነው። አሁንማ prank እኮ ነው።
እኮ ዞር በል።
ካሜራውን
ይቺ አንተ ስታጠፋ
ወስጄ ጥለኝ እንዲህ እንደለመድኩት።
ደብቂ። ወይኔ እንዴት እንደምታም።
እዚህ ቲቪ ላይ ላድርገው።
እምባዬ ነው የመጣው። ኧረ አምጣው እዚህ ጋር።
እንዲህ ይታያል። መውጫ ይሰራል ወይ ደግሞ እዛ እንትኑ ጋር ላድርገው። ሶፋው እዛ
እዚህ።
በገዛ እጅሽ Prank እያላችሁ ደግሞ ጣጣ ታበዙ ጀመር።
ነይ ቁጭ
ለመጣሽ እንደናግስ። አዎ ማርያም።
እስኪ።
እውነት በህፃንነቴ እንኳን እንደዚህ ገርፋኝ አታውቅም።
ቅሚያ ጀመርሽ እንጂ።
እና እንግዲህ አባቴ prank ኣችን
እግሩን አሳያቸው።
ወዴና
በሉ እንግዲህ የሁላችሁ ደግሞ ንቅሳት እየተባለ የእግር ንቅሳት።
እስኪ እንደዚህ ብነቀስ አይታይም እባክሽ ካሜራው።
I love ብዬ።
ያንተ ባለጌ ነህ ስድ ነህ።
ሳድግ ታይኝ እንደዚህ ሙሉ ታዲያ
ሙሉ ያንማ ጎርምሳን አልችልም።
ታዲያ
ምን እንደዚህ እንደ ፈረንጆች ፊትን ሁሉ ትነቀሳለህ።
በፀጉሬ ቅርጽ እንደዚህ ሙሉ እባብ እባብ።
ኧረ አባባ ምን አገባኝ? ምን አገባኝ?
እና እንግዲህ guys
የዛሬ ቪዲዮ ይህን ይመስላል።
በእስክሪብቶ ነው የሳልነው እንዳትፈሪ።
እንደው ምን አይቼም
እኔም ቀምሻለሁ። እኔም ዱላ ቀምሻለሁ።
እኔም አስበላሁሽ።
ይሄ እኮ ከሃዲ ነው፣ አሳልፎ ነው የሚሰጠኝ። እውነት እስካሁን ድረስ ያቃጥለኛል። እውነት።
እንዲህ እኮ ነው ተመቶ የማያውቅ ቆዳ እንዲህ ነው። እኔ በሆነው normal ነኝ።
አንተ ተመተህ ታውቃለህ?
ትምህርት ቤትስ?
እኮ ትምህርት ቤት ነው። እኔ እኮ ትምህርት ቤትም ተመትቼ አላውቅም።
አይ ጉዴ!
ድሮ ብቻ ነው ቄስ ትምህርት ቤት እያለሁ በስህተት አስተማሪ መቶኝ ትዝ ይልሻል? ከቄስ ትምህርት ቤት ያቆምኩት መምህር ተስፋዬ ጋር።
በዛች አልማርም ብለሽ።
አልማርም ብዬ በዛው ቀረሁኝ ማለት ነው። እና anyway ግን የዛሬው ቪዲዮ ይሄንን ይመስላል። እስከ መጨረሻው ስለተከታተላችሁ እናመሰግናለን።
በጣም በጣም እንደ ዛሬ ነበር መገረፊያው።
ችዬው ነው እንጂ በእውነት በጣም አሞኛል።
እንዴ ደግሞ ቅሚያ ጀመርሽ? ቅሚያ።
እና የዛሬው ቪዲዮ ይሄን ይመስላል። ያው ትንሽ ረዘም ቢል ብዙ ያጫውት ነበር፣ ግን አመመኝ እንዴ።
እንግዲህ ሳይብራይ
ዱላው በእጇ ውስጥ ስለገባ በደንብ ነበር የምትጨፈጭፈኝ።
ደግሞ ስትመነጭቅሽ እያስለቀቅኩ አብሬ ከዛ ወዲህ።
ይሄ እኮ አሽቃባጭ እውነት አሳልፎ ነው የምትሰጠኝ። እና anyway
አይ፣ ሌላ ሁሌ ሁሌ በቃ ምት ምናምን ሲባል አብረን ስናጠፋ እኔን በቃ ያበረ የምትመታኝ ለአንቺ ሲሆን አውቃ ሶፋውን ምን ስለምታናድደኝ በዛ በቃ አውቄ ረዳሁሽ ዛሬ።
እያዳላች ነው ለልጅሽ።
ኧረ አይደለም።
ታዳላለች ማርያምን። እሷን በደንብ አመታት ሙሌ እኔ ግን
እስካሁን ድረስ እውነት እያመመኝ ነው። የማይታይ ቦታ private ቦታ ላይ ስለሆነ እንጂ ባሳያችሁ በጣም ታዝናላችሁ።
ደግ አድርጊያለሁ።
ደም ይወጣል።
Anyway ግን የዛሬው ቪዲዮ ይህንን ይመስላል። የእውነት ቢሆን ምን ይመስልሻል? ምን ታደርጊ ነበር? የእውነት ቢሆንስ?
እንዴ እስከ መቼውም አኮርፋቸዋለሁ።
ተነቅሼ ብመጣስ?
ተነቅሶ ቢመጣስ?
አረሪ ነው።
እንዲህ ሙሉ ደረቴ እንደዚህ።
እኔ አሁን መነቀስ እፈልጋለሁ። እዚህ ጋር እዚህ ጋር መነቀስ እፈልጋለሁ እኔ።
ከዚህች ቤት ትወጣታለህ። አንቺም ወይ ጉድ!
ግን የገብርኤል ምስል ምናምን ነው።
አንቺ ደፋር ነሽ መቼም ደፋር።
እንዴ
እንደው ሾና ሲያደርግሽ የምትይ አሁን ይሄ ልትወቀሪ ነው።
ልትወቀሪ ነው። መወቀር ነው እንደሚባለው እናንተ ሀገር።
አዎ። አዎ። ይሄ ሁሉ ተወቅሯል።
By the way እኔ ተነቅሼ አውቃለሁ ጥርሴ እና ድሮ ህፃን ነበር። ከዛ በቃ በጣም ነው ያመመኝና አስታውሰዋለሁ። እሱን በሙቅ ውሃ ሁላ ተጉመጠመጥኩት እንዲለቅ ብዬ፣ ግን ድዴ በጣም ቀይ ነበረ። So አሁን የሆነ ጠቆር ነገር ብሏል፣ አሪፍ ሆኗል። ግን ወዲያውኑ ግን እኔ ሙቅ ውሃ ምናምን ሁሉ ተጉመጠመጥኩበት፣ በቃ ተናድጄ ማለት ነው ለምን ተነቀስኩ ብዬ። እና ጓደኞቼ ሲነቀሱ አይቼ ነው የተነቀስኩት። እና anyway ግን ያምራል። ግን በደንብ ብታገስ ኖሮ፣ እንደነሱ ብንከባከብ ኖሮ በደንብ ስለሚጠቁር ያምር ነበር።
አሁንም ያምራል።
ኧረ አያምርም፣ ነጭ ሆኗል። Anyway ግን የዛሬ ቪዲዮ ይመስላል። እስከ መጨረሻ ስለተከታተላችሁ እናመሰግናለን። Share፣ like፣ subscribe እያደረጋችሁ አሳድጉ።
Subscribe አድርጉ፣ Share አድርጉ።
የተለያዩ ቪዲዮዎችን እንሰራላችኋለን። እንወዳችኋለን።
አሁን እንደ አዲስ ተነስተናል።
Bye bye።
እናንተ በቀደም ሰላም ያላችሁ ሰዎች አሁን መጥቼላችኋለሁ።